ጆዜ ሞሪኒዮ ወደ አሰልጣኝነት ሚና ሊመለስ ለመሆኑ ተጠቁሟል። በቱርክ ሊግ እየተጫወተ የሚገኘው ፌነርባቼ ክለብ ፕሬዚዳንት የሆኑት አዚዝ ይልድሪም ጆዜ ሞሪኒዮን ወደ ክለቡ ለማምጣት ከፍተኛ ጥረት እናደርጋለን ብለዋል። እንዲሁ ለክለቡ ደጋፊዎችም ቃል የመግባት ነገር አለ ተብሏል። እንግዲህ አወዛጋቢ አሰልጣኝ ጆዜ ከዚህ በፊት በፖርቶ ነው የምናውቃቸው። በተለይ እግር ኳስ career ኣቸውም በአጠቃላይ በአሰልጣኝነት ማለት ነው የጀመረው በዚህ ክለብ እንደሆነ ይታወቃል። ከዛም ወደ ቼልሲ አቅንተዋል። በኢንተር ሚላን፣ በሪያል ማድሪድ እንዲሁም በማንቸስተር ዩናይትድ እና በቅርብ ጊዜ ደግሞ ወይም ደግሞ ለመጨረሻ ጊዜ ሮማን እንዲሁ ይዘው በአሰልጣኝነት ተመልክተናቸዋል። ስኬታማ የአሰልጣኝነት ዘመን ካላቸው ግለሰቦች መካከል ጆዜም በዋናነት ይነሳሉ። እንግዲህ ባሳለፍነው ታህሳስ ወር ላይ ከሮማ አሰልጣኝነታቸው ከተነሱና ከክለቡ ጋር ከተለያዩ በኋላ እንግዲህ ክለብ አልባ ሆነው የተጓዙበት ሂደት እንዳለ የሚታወቅ ጉዳይ ነው። የ61 ዓመቱ ፖርቹጋላዊ አሰልጣኝ ስማቸው ከተለያዩ ክለቦች ጋርም ሲያያዝ ቆይቷል። ወደ ማንቸስተር ዩናይትድ በድጋሚ ሊመለሱ የሚችሉበትም እድል እንዳለም ሲጠቆም እንደነበር የሚታወቅ ጉዳይ ነው። ታዲያ አሁን የፌነርባቼው ፕሬዚዳንት ይልድሪም ከጆዜ ጋር ፊት ለፊት ተገናኝተን ተነጋግረናል። እንግዲህ እኛ እንደምንፈልገው ግልጽ በሆነ መልኩ ያለንን አቋም እንዲሁም ደግሞ proposal እንግዲህ አሳይተነዋል ወይም ደግሞ ገልጸናል ለጆዜ ሞሪኒዮ። የክለቦቻችን ተወካዮችም ከአሰልጣኙ ወኪል ጋር እየተነጋገሩ ይገኛሉ። እንግዲህ ከሌሎች ፉክክር ከሚያደርጉ ክለቦች ማለትም ጆዜን ለማስፈረም እንዲሁም በአሰልጣኝነት ለመቅጠር ጥረት እያደረጉ የሚገኙ ሌሎች ክለቦች ጋር ተፎካክረን ይህንን አሰልጣኝ የግላችን ለማድረግ ትልቅ ጥረት እናደርጋለን። ሞሪኒዮን ወደ ቱርክ ለማምጣት ከፍተኛ ጥረት ማድረጋችን የማይቀር ጉዳይ ነው የሚል ነገር ነው ያነሱት። ስለዚህ ምናልባት በተለይ ደግሞ ጆዜ ቀደም ብዬ ከጠቀስኩት ክለብ ማለት ነው እንግዲህ ወደ ጣሊያን፣ ወደ እንግሊዝ፣ ወደ ስፔንም አቅንተዋል። ፖርቹጋል ላይ ደግሞ መነሻቸው ነውና በአውሮፓ መድረክ ላይ አብዛኞቹ ሀገራት እየተዘዋወሩ እንዲሁ ክለብ ያሰለጠኑበት ሂደት አለ። አሁን ግን ምናልባት ፊታቸውን ወደ ቱርክ ወደ አቅንተው ወደማያውቁበት ክለብ በማዞር ማለት ነው ምናልባት ይህንን ፌነርባቼ የተባለውን ክለብ ይዘው በቀጣይ ዓመት ሊፎካከሩ የሚችሉበት ሂደት አለ ተብሎ ይገመታል ማለት ነው። ይህ ክለብ ጥሩ እንቅስቃሴ ነው የሚያደርገው በየዓመቱ። በተለይ ደግሞ በውስጡ እንደነ ሚቺ ባትሹዋይ፣ እንደነ ፍሬድ አይነት ተጫዋቾች፣ እንደነ ዱሳን ታዲች አይነት ተጫዋቾች አሉ። በተለይ ደግሞ በዚህ የውድድር ዘመን ላይ ማለት ነው በጋላታሳራይ በ6 ነጥብ ብቻ ተበልጠው ሁለተኛ ደረጃ ላይ ተቀምጠው ይገኛሉ። ከዛ በተጨማሪ በቱርክ ሱፐር ሊግ ደግሞ የፍጻሜ ተፋላሚ ናቸውና ጥሩ ስብስብ ነው ያለው። ለጆዜ ሞሪኖም ይመጥናል ተብሎ ይገመታል። በአጠቃላይ ጥሩ ክህሎት ያላቸውን ተጫዋቾች ደግሞ በተለይ ደግሞ manage በማድረግ ረገድ ላይ ጆዜ ሞሪኒዮ ጠንካራ ስብዕና ያላቸው አሰልጣኝ ከመሆናቸው ጋር በተያያዘ ክለቡን ተረክበው በቀጣይ ዓመት ልንመለከት ምንችልበት እድል ሰፊ ሊሆን እንደሚችል ነው መረጃዎች እየጠቆሙ የሚገኙት ማለት ነው። ከዛ ውጪ ብሩኖ ፈርናንዴስ አሁንም ዩናይትድ ሊለቅ ይችላል የሚሉ መረጃዎች በስፋት ነው እየወጡ የሚገኙት። በተለይ ፖርቹጋላዊ ኮከብ ፈርናንዴስ ከከተማ ተቀናቃኛቸው ማንቸስተር ሲቲዎች ጋር የሚደረገው የኤፍኤ ካፕ የዋንጫ ጨዋታ በውድድር በተለይ በዩናይትድ ማሊያ የሚያደርገው የመጨረሻው ጨዋታ ሊሆን ይችላል የሚሉ መረጃዎች ናቸው እየወጡ የሚገኙት። ቀዮቹ ሰይጣኖች ያው ይህንን እድል በሚገባ በመጠቀም በአቋራጭ የዩሮፓ ሊግ ተሳታፊ እንዲሆኑ የሚያስችላቸውን ትኬት መቁረጫ ለማግኘት ይጠቀሙበታል ተብሎ ነው የሚገመተው ይህንን የኤፍኤ ካፕ ውድድር ማለት ነው። እንደሚታወቀው አምናም ለፍጻሜ በቅተው 2-1 በሆነ ውጤት በሲቲ ተሸንፈው ነው ከውድድሩ የተሰናበቱት ወይም ደግሞ የፍጻሜው ላይ ደርሰው ዋንጫውን ያጡበት መንገድ አለ። ዘንድሮም በአስገራሚ በሆነ መልኩ ማለት ነው ሁለቱ የሰሜን ምዕራብ እንግሊዝ ከተማ ክለቦች ማለትም ማንቸስተር ዩናይትድና ማንቸስተር ሲቲ የከተማ ተቀናቃኞቹ እርስ በርስ ነው ዘንድሮም ለፍጻሜ የሚገናኙት ማለት ነውና ዘንድሮ ግን እንዳምናው አይደለም። በተለይ ደግሞ ይበልጥ ጠንክረው በመቅረብ ሲቲ ለማሸነፍ ጥረት ያደርጋሉ ተብሎ ይገመታል። እናም የተለያዩ ሚዲያዎች እንግዲህ ፈርናንዴዝ ህይወትን ከዩናይትድ ውጭ እያሰበ እንደሚገኝም ዘግቧል። ሰን ጨምሮ ማለት ነው በርካታ ሚዲያዎች ፖርቹጋላዊ ኮከብ ከ4 ዓመት ተኩል ካሳለፈበት ዩናይትድ ቤት ወጥቶ እንግዲህ ወደ ሌላ ክለብ በዚህ ክረምት ያቀናል ሲሉ ዘግበዋል። ቴሌግራፍ በበኩሉ እንደነ አልሂላልና አልኢቲሃድ እንዲሁም ደግሞ አልናስር የተሰኙ የሳውዲ ክለቦች የብሩኖ ፈርናንዴዝ እና የካሴሚሮን ግልጋሎት ለማግኘት ጥያቄ አቅርበዋል ሲል ዘግቧል። የ CR7ኑ ክለብ አልናስር ያው የካሴሚሮን ግልጋሎት ለማግኘት ነው ጥያቄ ያቀረበው። ከዛ ውጪ የዘንድሮ የሳውዲ ፕሮ ሊግ ክብር ባለቤቱ አልሂላል እንዲሁም ደግሞ አልኢቲሃድ ደግሞ አይናቸውን ብሩኖ ፈርናንዴዝ ላይ አድርገዋል ሲል ቴሌግራፍ በፊት ገጹ ይዞት የወጣው መረጃ ያመላክታል ማለት ነው። ዩናይትድ እንግዲህ ለተከታታይ ሁለተኛ ዓመት ከተመሳሳይ ተጋጣሚ ጋር ቀደም ብዬ እንዳነሳሁት ለፍጻሜ በቅቷል። በዚህ የዩናይትድ በተለይ ደግሞ እያሳለፈ በሚገኘው በጣም አስከፊ የሚባለው የክለቡ የውድድር ዘመን ላይ እንኳን ብሩኖ ፈርናንዴዝ በግሉ በጣም ጥሩ እንቅስቃሴ የሚያደርግ ተጫዋች ነው። ይህንን ሀሳብ በቁጥር አስደግፎ ለማቅረብ ያክል ዘንድሮ እንግዲህ የፖርቹጋል አማካኝ ባደረጋቸው 45 ጨዋታዎች 15 ጎሎችን ሲያስቆጥር 11 ኳሶችን አመቻችቶ ማቀበል ችሏል። በዚህ በማንቸስተር ዩናይትድ ውጥንቅጥ በሆነ የውድድር ዘመን ማለት ነው እና ብሩኖ እስከ 2025 2026 የውድድር ዘመን ድረስ በኦልትራፎርድ የሚያቆይ ውል አለው። እንግዲህ ክለቡ ያው ተጫዋቹ ማጣት አይፈልግም፣ ግን ደግሞ ተጫዋቹ ከዚህ ክለብ ጋር ለወደፊት መራመድ እንደሚቸገር ነው የተገለጸ የሚገኘው። እንግዲህ ታማኝ የሚባሉ ሚዲያዎችን ማለትም እንደነ ዴቪድ ኦርንስታይን የሚጽፉባቸው አትሌቲክ የተሰኙት ሚዲያዎች ማለት ነው በይፋ በተለይ ክለቡ ተጫዋቹ እንዲቆይ ነው የሚፈልገው። ለዚህም ደግሞ intensive የሆኑ talk ኦች ወይም ደግሞ በተለይ ከግለሰቡ ወይም ከተጫዋቹ ጋር በጠረጴዛ ዙሪያ እንዲሁ መወያየታቸውን ነው እየገለጹ የሚገኙት። ስለዚህ በማንቸስተር ዩናይትድ የሚቆይ ይሆናል ወይም ደግሞ የመቆየት እድሉ ሰፊ ነው። በተለይ ደግሞ ክለቡ ከተጫዋቹ ጋር ካደረገው ንግግር በኋላ የሚል መረጃዎች ይዘው እየወጡ ይገኛሉ። ግን ደግሞ የተለያዩ የአውሮፓ ሊጎች የሚሳተፉ ትልልቅ ክለቦች ማለትም እንደነ ባየር ሙኒክ አይነት ክለቦች ተጫዋቹንም ለማስፈረም እንግዲህ አኮብኩበው እየጠበቁ ነው የሚገኙት ወይም ደግሞ ያለውን ሁኔታ እየተከታተሉ ነው የሚገኙት ተብሏል። እንግዲህ ብሩኖ ፈርናንዴዝ ቀደም ብሎ በተለይ ከዳዝን ፖርቹጋል ጋር የነበረው ቆይታ የምናስታውሰው ጉዳይ ነው። ቆይታ በእኔ ፍላጎት ላይ የተንጠለጠለ አይደለም፣ በክለቡ እንደምፈለግ ላውቅ ይገባል፣ የክለቡ ራዕይ ምን እንደሆነ ማወቅ መቻል ይኖርብናል የሚል ሀሳብ በውስጡ በተለይ ደግሞ በርካታ ሀሳቦችን በውስጡ ያካተተ ንግግር ነው። ይህ ንግግር እንደተፈለገ ተደርጎ ሊተረጎምም ይችላል እና ይህንን ሀሳብ አንስቶ እንደነበር የሚታወቅ ጉዳይ ነው። በተለይ ከዳዝን ፖርቹጋል ጋር በነበረው ቆይታ ማለት ነውና ይህ ደግሞ ይበልጥ በር ከፋች ጉዳይ ሆኗል። በተለይ ደግሞ የተለያዩ speculation ኖች፣ መላምቶች ከዚህ ተጫዋች ጋር ተያይዞ እንዲነሱ በር የከፈተ ጉዳይ ነው። ብሩኖ በጥር ወር 2020 ላይ ስፖርቲንግ ሊዝበንን በመልቀቅ ነው ማንቸስተር ዩናይትድን የተቀላቀለው። ታዲያ ብዙዎች ማንቸስተር ዩናይትድ እንደ ክለብ ባለፉት ዓመታት ላይ በትልቁ ጥያቄ የሚነሳበት የተጫዋቾች የዝውውር ፖሊሲ ውስጥ የሚታይ አንድ መልካም የተጫዋች ዝውውር እንደሆነ በሙሉ ድምጽ ነው የሚስማሙት፣ የብሩኖ ፈርናንዴዝን ጉዳይ ማለት ነው። አሁን ግን ከክረምቱ በዘለለ ከዩናይትድ ጋር ላይቆይ እንደሚችል ተገልጿል። ይህ ደግሞ በርካታ የዩናይትድ ደጋፊዎች ያልጠበቁትና ያስደነገጠ መረጃም ሆኗል ተብሏል። ከዛ ውጪ አርሰናል የማንቸስተር ሲቲ ንብረት የሆነውና ለሂሮና እየተጫወተ የሚገኘውን ያን ኩቶን ለማስፈረም እንግዲህ ከፍተኛ እንቅስቃሴ እያደረጉ እንደሚገኙ ነው የተገለጸው። እንግዲህ አርሰናል እግር ኳስ scouting system ወይም ደግሞ የምልመላ ቡድኑን የሚመራው ፓብሎ ዣቨር እንደሆነ ይታወቃል። ፓብሎ ዣቨር እንግዲህ የሪያል ማድሪድ scouting system ውስጥ ከዋናው የተጫዋች መልማይ ዩኒ ካላፋት ጋር አንድ ላይ በመሆን ማለት ነው የደቡብ አሜሪካ ተጫዋቾችን እየመለመሉ ለክለቡ ማስፈረም መቻላቸው የሚታወቅ ጉዳይ ነው። ስራቸውም ያ እንደሆነ ይታወቃል። በዓለም አቀፍ ደረጃ በልዩነት ደግሞ የደቡብ አሜሪካ ሀገራት ላይ የሚገኙ በጣም ጥሩ ክህሎት ያላቸውን ተጫዋቾች እያነፈነፉ እንግዲህ ተጫዋቾቹን ሲያስፈርሙ እንደነበር የሚታወቅ ጉዳይ ነው። ለአብነት ያክል እንደነ ቪኒሺየስ ጁኒየር እንዲሁም ደግሞ ፌዴሪኮ ቫልቬርዴ፣ ሮድሪጎ አይነት ተጫዋቾች መዳረሻቸው ሎስ ብላንኮሶቹ እንዲሆኑ በማድረጉ ሂደት ላይ ትልቅ ሚናን የተወጣ መልማይ ነው ፓብሎ ዣቨር ማለት ነው። አሁን ታዲያ ማድሪድን በመልቀቅ የሰሜን ለንደኑ ክለብ አርሰናል እንደተቀላቀለ የሚታወቅ ጉዳይ ነው። በተለይ የኤዱ ጋስፐርን ጥሪ በመቀበል ማለት ነው እና ይበልጥ ደግሞ ምርጥ ተጫዋቾች በመመልመል ለመድፈኞቹ ያቀርባልም ተብሎ ይገመታል። ታዲያ ከሰሞኑ ደግሞ ይህንን የማንቸስተር ሲቲ ንብረት የሆነውን ተጫዋች ያን ኩቶ የተባለውን የሂሮናውን ተጫዋች ማለት ነው መከታተል ብቻም ሳይሆን እንዲያስፈርሙትም ጭምር ምክር ሀሳቡን እንግዲህ ፓብሎ ዣቨር ሰጥቷል ተብሏል። እንግዲህ 21 ዓመት ላይ ነው የሚገኘው ይሄ ተጫዋች፣ በቀኝ መስመር ተመላላሽ ቦታ ላይ ነው እየተጫወተ የሚገኘው። በሲቲ ቤት እድል እንዲሁም ደግሞ የመጫወቻ ጊዜ ያገኛል ተብሎ አይገመትም። በቅርቡ ይሄ ጉዳይ እልባት ያገኛል የሚል ሀሳብ በተለይ ተጫዋቹም የለውም። ምክንያቱም አንደኛ በሲቲ ቤት በተለይ ካይል ዎከር፣ ከዛ ውጭ ሪኮ ሉዊዝ በዛ ቦታ ላይ ይጫወታሉ። ሁለተኛ ለእንደዚህ አይነት ወጣት ተጫዋቾች ፔፕ ጋርዲዮላ ምን ያክል በሩን ከፍቶ ይቀበላቸዋል የሚለው ጉዳይ ትልቅ ጥያቄ የሚነሳበት ጉዳይ ከመሆኑ ጋር በተያያዘ ነው። በርካታ ተጫዋቾች እኮ ፔድሮ ፖሮን ጨምሮ ዳግላስ ሉዊስ፣ ቶሲን አዴርባዮ አይነት ተጫዋቾች በሲቲ ንብረት እንደነበሩ ማይክል ኦሊሴን ጨምሮ ማለት ነውና ብዙ ጊዜ ለወጣቶች እድል ከመስጠት ጋር ተያይዞ ፔፕ ጋርዲዮላ በትልቁ ጥያቄ የሚነሳበት አሰልጣኝ እንደሆነ ይታወቃል። በገንዘብ በመውጣት ጥሩ ክህሎት ያላቸውን ተጫዋቾች ማምጣትና እነሱን በስነስርዓት manage አድርጎ ለስኬት መብቃት ነው የሚያውቀው። ያንን ደግሞ በሚገባ ጠንቅቆ የሚያውቅ አይነት አሰልጣኝ ነው። በሙያው በሳል ከሆኑ አሰልጣኞች መካከል አንዱ ነው። ግን የሚከተለው ስትራቴጂ ወጣቶችን በማሳደግ ክህሎታቸውን በመጠቀም የሚለው ጉዳይ እንዳልሆነ የሚታወቅ ጉዳይ ነው እና አርሰናል በዚህ ቦታ ላይ ወጥነት ባለው መልኩ ግልጋሎትን እየሰጠ የሚገኘው ቤን ዋይት ነው። ስለዚህ ለቤን ዋይት ረፍት ሊሰጥ የሚችል ተጫዋች ፍለጋ ገበያ ላይ እንደሚገኙ የሚታወቅ ጉዳይ ነው። እንደሚታወቀው ያው ሴድሪክ ሱዋሬስ ከክለቡ ጋር እንደሚለያይ ቀደም ተብሎ ተረጋግጧል። እንግዲህ በዚህ ቦታ ላይ እንደነ ማይክል ካዮዴን አይነት ተጫዋቾች ከፊዮሬንቲና ለማስፈረም ጥረት እያደረጉ እንደሚገኙ ይታወቃል። ግን ከኢንተር ሚላን ፉክክር አለባቸው። በዛ ላይ ይሄ ተጫዋች ወይም ደግሞ ማይክል ካዮዴ ማለት ነው ባሳለፍነው ጥቅምት ወር ላይ በፊዮሬንቲና ለረዥም ጊዜ የሚያቆየውን ውል መፈረሙ ደግሞ ዝውውሩ ቀላል እንዳይሆን ሊያደርጉ ይችላል። በተለይ ደግሞ ኮንትራታቸውን በቅርብ ያደሱ ተጫዋቾች በተለይ ደግሞ ከክለቡ የሚለያዩበት መንገድ ትንሽ አስቸጋሪ ሊሆን እንደሚችል ነው በዝውውር ሂሳብ ላይ የሚነሳው ማለት ነው። እና ምናልባት ኮንትራታቸውን ባያድሱ በቀላሉ ከክለቡ ሊለቁ የሚችሉበት ሂደት አለ። ግን ደግሞ በቅርብ ጊዜ ከሆነ ኮንትራታቸውን ያደሱት የውል ማፍረሻና ተያያዥ ጉዳዮች በውስጡ የሚካተቱበት ሂደት ሊኖር ይችላል እና ያ ደግሞ ተጫዋቹ ወይም ደግሞ አዲስ ውል ያሰረው ተጫዋች ከዛ ክለብ የሚወጣበት እድል ጠባብ እንዲሆን ያደርገዋል ማለት ነውና ለዛም ነው መድፈኞቹ ፊታቸውን ወደዚህ ወጣት ተጫዋች ለማዞር የተገደዱት። እንግዲህ youth development ወይም ደግሞ የወጣቶችና የአዳጊ ክህሎት ያላቸው ተጫዋቾች ላይ ያተኩራል የተባለው የአርሰናል የምልመላ ክፍልም የተጫዋቹን ጉዳይ ከፍተኛ በሆነ መልኩ እየተከታተለ ይገኛል። ለሀገሩ ብራዚል በነገራችን ላይ ያን ኩቶ ሶስት ጊዜ ጥሪ ቀርቦለታል። የአጨዋወት ስልቱ ልክ እንደ ባየር ሌቨርኩሰኑ ጀርሚ ፍሪምፖንግ እንደሆነም ብዙዎች ይናገራሉ። ሚኬል አርቴታ ደግሞ ያው የፍሪምፖንግ አድናቂ እንደሆነ ይታወቃል። ስለዚህ ይህንንም ተጫዋች መዳረሻው ኤምሬትስ እንዲሆን ለማድረግ የአርሰናል የተጫዋቾች መልማይ የሆነው ፓብሎ ዣቨር የቡድኑ technical director ለሆነው ኤዱ ጋስፐር በጋራ ይህን ጉዳይ እየሰሩበት እንደሚገኙ ፉትቦል ትራንስፈርስን ጨምሮ በርካታ ሚዲያዎች እየዘገቡ ይገኛሉ። በዛ ቦታ ላይ ጥሩ የሚባል አንድ ተጫዋች ያስፈልጋቸዋል። አርሰናል በክረምት የዝውውር መስኮት ላይም በስፋት ይሰሩበታል ተብሎ ነው የሚገመተው። በቀጣይ ውድድር ዘመን ላይ አሌክሳንደር ዚንቼንኮ ከአርሰናል ጋር ይለያያል ተብሎ ነው የሚገመተው። ስለዚህ በዛ ቦታ ላይ ዩሪየን ቲምበርና ታኬሂሮ ቶሚያሱ ነው በቀጣይ ዓመት እየተፈራረቁ ምናልባት ቦታውን ሊመሩት ይችላሉ ተብሎ የሚገመተው ማለት ነው። በቀኝ መስመር ቦታ ላይ ደግሞ ቤን ዋይት Mister Consistent ይሉታል የአርሰናል ደጋፊዎች። ወጥነት ባለው መልኩ ብዙ ጊዜ በ rating ደረጃም እንኳን ካየነው ከ8 ከ10 የሚሰጠው አይነት ተጫዋች ነው። በየጨዋታው ጥፋትም ኖረበት መልካም ነገርም ማሳየ በዚህ range ውስጥ የሚሰጠው አይነት player rating ወይም ደግሞ የጨዋታ performance ሲሰጠው 8፣ 8.5 አይነት የሚሰጠው፣ ሁሌም ቢሆን ወጥነት ባለው መልኩ ጥሩ እንቅስቃሴ የሚያሳይ ተጫዋች እንደሆነ ይታወቃል ቤን ዋይት። እና ይህንን ተጫዋች እረፍት ከመስጠት ጋር ተያይዞ እንዲሁም ደግሞ አማራጭ የተከላካይ እንዲሁም ተመላላሽ የተከላካይ ስፍራ ተጫዋች በማስፈረም ረገድ ላይ አርሰናል ከፍተኛ እንቅስቃሴ እንደሚያደርጉ ነው እየተገለጸ የሚገኘው ማለት ነው። ሂሮና በሲቲ ፉትቦል ግሩፕ ወይም ደግሞ በ CFG የሚተዳደር ክለብ ነው። ስለዚህ የማንቸስተር ሲቲ እህት ክለብ እንደማለት ነው እና ከዚህ በፊት በተለይ ደግሞ ማንቸስተር ሲቲ ሳቪዮ የተባለውን ብራዚላዊ ተጫዋች ከሂሮና ቤት በቋሚነት ስለማስፈረማቸው የሚታወቅ ጉዳይ ነው። ታዲያ አሁን ያን ኩቶን ለማስፈረም ጥረት ያደርጋሉ ግን ተብሎ አይገመትም። ቀደም ብዬ እንዳነሳሁት የቡድኑ አምበል ካይል ዎከር እንዲሁም ሪኮ ሉዊዝ በዛ ቦታ ላይ የሚጫወቱ ተጫዋቾች ናቸውና አርሰናል ያው ይህንን እድል በሚገባው በመጠቀም ጫን ብሎ እስከ 20 ሚሊዮን ፓውንድ ድረስ የሚገመተውን ይህንን ወጣት ተጫዋች መዳረሻው ኤምሬትስ ለማድረግ እንቅስቃሴዎች ስለመጀመራቸው እየተገለጸ ይገኛል ማለት ነው። ከዛ ውጪ ብሬንትፈርዶች አይቨን ቶኒን የሚሸጡበትን ዋጋ እጅግ አውርደውታል። ይሄ ደግሞ በቼልሲና በአርሰናል መካከል የቀዘቀዘውን ፉክክር መልሶ አነቃቅቷል ሲል ፉትቦል ለንደን ይዞት የወጣው መረጃ ያመላክታል። በክረምት የዝውውር መስኮት ሊከፈት እጅጉን የተቃረበው እንግዲህ ያሁን የፊታችን እሁድ የእንግሊዝ ፕሪሚየር ሊግ ፍጻሜውን ያገኛል። በቀጣይ ሳምንት ደግሞ የኤፍኤ ካፕ ጨዋታዎች ፍጻሜያቸውን ያገኛሉ። ከዛ የሚኖረው በቀጣይ ሳምንታት የክረምት የዝውውር መስኮት ይፋ በሆነ መልኩ ይከፈታል እና ልክ እንደ 100 ሜትር አፈትልኮ በዝውውር መስኮቱ ላይ በንቃት ለመንቀሳቀስ እያኮበኮቡ ከሚገኙ ክለቦች መካከል ሁለቱ የለንደን ከተማ ክለቦች አርሰናልና ቼልሲ በዋናነት ይነሳሉ። በተለይ ደግሞ የዝውውር መስኮቱ እንኳን በይፋ ሳይከፈት የአይቨን ቶኒ ስም ከሁለቱ ክለቦች ጋር በየቀኑ መያያዙን የሚያመላክቱ መረጃዎች ሲጋሩ እንደነበር የሚታወስ ጉዳይ ነው። ብሬንትፈርዶች ያው አይቨን ቶኒ ለእነሱ world class የሚባል አጥቂ እንደሆነና ለመሸጥ የሚገደዱ ከሆነ እንኳን ከ100 ሚሊዮን ፓውንድ ያነሰ ገንዘብ ለመቀበል ፈቃደኛ እንደማይሆኑ ሲገለጽ የነበረ ጉዳይ ነው። ታዲያ ሁለቱም ክለቦች 2024 የፈረንጆቹ አዲስ ዓመት ባሳለፍነው ጥር ወር ላይ ከገባ በኋላ የተጫዋቹን እንቅስቃሴ በመገምገም ወይም ደግሞ በመመልከት ማለት ነው አይ ይቅርብን ወደ ማለቱ መሄዳቸውና አርሰናል እንደነ አሌክሳንደር ኢዛክ እንዲሁም ደግሞ እንደነ ቪክተር ጊዮኬሬሽ ከወደ ስፖርቲንግ ሊዝበን አይነት አጥቂ መስመር ተጫዋቾች ላይ ትኩረቱን ማዞሩ፣ ከዛ በተጨማሪ ቼልሲም በበኩሉ የክለቡ ባለቤት የሆነው የክሊር ሌክ ካፒታል ድርጅት ባለቤት አሜሪካዊ ቢሊዮነር ቶድ ቦይል ማለት ነው ትኩረታቸው ወደ ቪክተር ኦሲሜንን ማዞራቸውን ተከትሎ ይህንን ተጫዋች ለማስፈረም ብዙም ፍላጎት ላይኖራቸው ይችላል መባሉ ነው ብሬንትፈርዶችን ያሳሰባቸው ማለት ነው። ለዛም ነው በተለይ የተጫዋቹን የመሸጫ ዋጋ 50% ነው ዝቅ ያደረጉት፣ ወደ 50 ሚሊዮን ፓውንድ ዝቅ እንዲል አድርገውታልና ይሄ ደግሞ ሌላው በጣም ራሱን የቻለ መነጋገሪያ ጉዳይ ሆኗል። ዋጋውን ሰቅለው ይሄ ገንዘብ ካልቀረበ ቶኒ አይሸጥም ሲሉ የነበሩትና ምናልባትም ለአንድ ዓመት ለሚሆን ጊዜ፣ ለአንድ ዓመት ለሚሆን ገደማ ለዛ አካባቢ ለሚሆን ጊዜ የዚህን ተጫዋች ፊርማና ግልጋሎት ለማግኘት ሲፎካከሩ የነበሩትን ሁለቱን የለንደን ከተማ ክለቦችን አሁንም በድጋሚ ይህንን ገንዘብ በማቅረብ ተጫዋቹን ለማስፈረም ሲሉ በድጋሚ እንግዲህ ፉክክር ውስጥ የሚገቡበት እድል ሰፊ ሊሆን ይችላል ተብሎ ነው የሚገመተው። 50 ሚሊዮን ፓውንድ ኪስ የሚጎዳ ገንዘብ አይደለም። በተለይ ደግሞ እንደነ አይቨን ቶኒ አይነት ፕሪሚየር ሊግ proven የሆኑ አይነት የአጥቂ መስመር ተጫዋቾችን ለማስፈረም ይህ ገንዘብ ብዙም ትልቅ ነው አይባልም እና በዚህ ረገድ ሁለቱ ክለቦች አሁንም ቢሆን ፉክክር ውስጥ ይገባሉ ነው የሚባለው ለአይቨን ቶኒ ማለት ነው። የ27 ዓመቱ እንግሊዛዊ የአጥቂ ስፍራ ተጫዋች ማለት ነው። በተለይ ደግሞ ለየት ያሉ ክህሎቶች እንዳሉት ይታወቃል። አንደኛ ተከላካዮችን hold ማድረግ ይችላል። በተለይ ደግሞ በአየር ኳስ ከግብ ጠባቂም ቢሻማ ከየትም ቦታ ቢመጣ በተለይ ደግሞ አንድ ተከላካይን ያዝ በማድረግ ወይም hold በማድረግ ማለት ነው ኳሶችን ተቆጣጥሮ የሚሄድበት መንገድ አለ። ያ ደግሞ ይበልጥ ሌሎች የአጥቂ ስፍራ ተጫዋቾች በነጻነት እንዲንቀሳቀሱም ያደርጋል። ከዛ በተጨማሪ link up play ም ላይም ጥሩ ክህሎት እንዳለው ይታወቃል። የሜዳ ላይ ቅንጅት አለው አይቨን ቶኒ ከተለያዩ የአጥቂ መስመር ተጫዋቾች እንዲሁም ከአማካይ መስመር ተጫዋቾች ጋርም ጥሩ የ link up play የሜዳ ላይ ቅንጅት አለው። ከዛ በተጨማሪ ጉልበትም አለው። እንዲሁም ደግሞ የቆመ ኳስ አጠቃቀሙም ጥሩ ነው እና እነዚህ ሁሉ የቶኒ ክህሎቶች ናቸው በአጥቂ መስመር ላይ ማለት ነው። እና በምዕራብ ለንደኑ ክለብ ያለውን ውል በ2025 ይጠናቀቃል። በጂቴክ ኮሚኒቲ ስቴዲየም የሚያቆየው ውል ማለት ነው። ስለዚህ ተጫዋቹን የፊታችን ክረምት ከክለቡ ጋር እንደሚለያይ ለዚህም ቃል የተገባለት ቶኒ አሁን የመሸጫ ዋጋው እጅግ ተቀንሷል። እንግዲህ ይሄ በተዘዋዋሪ ብሬንትፈርዶች ለተጫዋቹ የገቡለትን ቃል ለመፈጸም ወይም ደግሞ በቀላሉ ወደ ሌላ ክለብ እንዲያቀና ለማድረግ እየሞከሩ እንደሚገኙ ማሳያ ነው እየተባለ ይገኛል። በነገራችን ላይ አንዳንድ የፕሪሚየር ሊግ ጨዋታዎች ላይም በተለይ ከሰሞኑ አይቨን ቶኒ ተቀያሪ ወንበር ላይ ሲቀመጥ እየተመለከትን ነው የምንገኘው። Fully fit ሆኖ ወይም ጤናማ ሆኖ ግን ቶማስ ፍራንክ ያው በተለይ ህይወት ያለ አይቨን ቶኒ በቀጣይ ዓመት መቀጠሏ የማይቀር ጉዳይ ነው ከሚል እሳቤ አንጻር እንደ በነ ዮሐን ዊሳ፣ በብሪያን ምቤሞ እንዲሁም ደግሞ በኒል ሞፔ አማካኝነት በእነዚህ ሶስት ጥሩ የአጥቂ አማራጭ መስመር ተጫዋቾች እያፈራረቁ የአጥቂ መስመራቸውን ሲያስመሩ እንደነበር የሚታወቅ ጉዳይ ነው። ያው ቡድኑ ያለ ቶኒ እንደሚቀጥል ይሄም ማሳያ ነው እየተባለ ሲነሳ እንደነበር የሚታወቅ ጉዳይ ነው እና አሁን ታዲያ ሁለቱ የለንደን ከተማ ክለቦች አርሰናልና ቼልሲ በተጨማሪ በነገራችን ላይ የሰሜን ምዕራብ እንግሊዙ ተወካይ ማንቸስተር ዩናይትድን ጨምሮ እንዲሁም ደግሞ ኒውካስል ዩናይትድም ይሄ የመሸጫ ዋጋ ከተገለጸበት ጊዜ አንስቶ ማለት ነው 50 ሚሊዮን ፓውንድ ያው ቀላል ገንዘብ ነው ለበርካታ ክለቦች፣ በተለይ እንደ ኒውካስል አይነት ደግሞ በሳውዲ investment fund ስር የሚገኝ አይነት ክለብ። እርግጥ ነው FFP እያንዣበበበት ነው የሚገኘው። ቢሆንም ግን ይሄ ገንዘብ ብዙም ኪስ የሚጎዳ ጉዳይ አይደለም። በተለይ ደግሞ ለአይቨን ቶኒ አይነት ተጫዋቾችና ከዛ አንጻር ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እያሳዩ እንደሚገኙ ተገልጿል። ግን በልዩነት አርሰናልና ቼልሲ ፉክክሩን እየመሩ ነው የሚገኙት። ይህንን ተጫዋች ለማስፈረም የትኛው ክለብ የትኛውን ምን አይነት ጥረት ያደርጋል የሚለው ጉዳይ ክረምት የሚመልሰው ጉዳይ ነው የሚሆነው። ብሬንትፈርዶች ግን ለአይቨን ቶኒ የመሸጫ ዋጋ ከ100 ሚሊዮን ፓውንድ ወደ 50 ሚሊዮን ፓውንድ ዝቅ ያደረጉበት ጉዳይ አሁንም ቢሆን በዝውውር ራዳሩ ላይ መነጋገሪያ ጉዳይ ሆኗል። ከዛ ውጪ ራፋኤል ቫራን ይፋ በሆነ መልኩ ከማንቸስተር ዩናይትድ ጋር እንደሚለያይ ተረጋግጧል። 31 ዓመቱ ላይ ነው የሚገኘው ፈረንሳይ ተከላካይ መስመር ተጫዋች ራፋኤል ቫራን በዩናይትድ ተመራጭ ሆኖ ከቋሚ አሰላለፉ እየራቀ ከመጣ ሰንበትበት ያለ ተጫዋች ነው። አንድም የአቋም መዋዠቅ፣ ሁለትም ደግሞ የ fitness ጥያቄ በዋናነት እንደ መንስኤ የሚነሱበት ጉዳዮች ናቸው። የ2018 የዓለም ዋንጫ አሸናፊ ተጫዋች ነው ራፋኤል ቫራን። ዩናይትድን በ2021 ከተቀላቀለ በኋላ በሳምንት ወደ 340 ሺህ ፓውንድ የሚያገኝና የክለቡ ውዱ ተከፋይ ከሆኑ ተጫዋቾች መካከል አንዱ ነው። የክለቡ አዲስ ባለሀብቶች የአይኖስ ኬሚካል ግሩፕ ባለቤቶች ማለት ነው። በነ ሰር ጂም ራትክሊፍ የሚመራው ይሄ group እንደዚህ በጣም high profile እና ዳጎስ ያለ ሳምንታዊ ደሞዝ የሚከፈላቸውን ተጫዋቾች ከክለቡ የሚሰናበቱበትን ሂደት ቅድሚያ የሚሰጡት ጉዳይና ያንን መደላደል እየዘረጉ እንደሚገኙ የሚታወቅ ጉዳይ ነው። ተረኛው ተጫዋች ካሴሚሮ እንደሚሆን ነው እየተገለጸ የሚገኘው። እንደ ዴይሊ ስታር ዘገባ ከሆነ ደግሞ የሳውዲው ክለብ አልናስር ተጫዋቹን ለማስፈረም የተጋነነ መጠን ያለው ሳምንታዊ ደሞዝ መመደቡ ነው እየተገለጸ የሚገኘው። አራት ጊዜ ሻምፒዮንስ ሊግ ክብር ማሳካት ችሏል። ራፋኤል ቫራን የእግር ኳስ ወርቃማ ጊዜው በማድሪድ ቤት ያለፈ ተጫዋች ነው ቢባል ማጋነን አይሆንም። ምናልባትም ይህንን ዝውውር ሊቀበለው እንደሚችል ነው የተገለጸው። ክለቡ ግን በይፋ ማህበራዊ ትስስር ገጻቸው ራፋኤል ቫራን ከክለቡ ጋር እንደሚለያይ አሳውቀዋል። ያው ቫራንም በራሱ ማህበራዊ ትስስር ገጽ ላይ ከ15 ሚሊዮን በላይ ተከታዮች ያሉት በኢንስታግራም ገጹ ማለት ነው። በተለይ ወደ ኦልትራፎርድ አቅንቶ በማንቸስተር ዩናይትድ ሌላ አይነት የእግር ኳስ ጉዞ እንደነበረውና በህይወቱ ከማይረሳቸው ክስተቶች መካከል እንደ ቤት የተሰማው ወይም ደግሞ ቤት ያለ ያክል ምቾት ተሰምቶት በቆይታ እንዳደረገ በኦልትራፎርድ ተናግሯል። በአጠቃላይ በነበረውም ቆይታ በጣም ደስተኛ እንደነበርና ለክለቡ ትልቅ ስኬትንም እንደሚመኝ ነው ራፋኤል ቫራን ጎን ለጎን እየተናገረው ማለት ነው። እንግዲህ ቫራን በኦልትራፎርድ 3 ዓመት ቆይቷል። 92 ጨዋታዎች ላይ ተሰልፎ ተጫውቷል። ሁለት ጊዜ ኳስና መረብን አገናኝቷል። ባለው ልምድ ደግሞ ማንቸስተር ዩናይትድን በቻለው መጠን ጠቅሟል ሊባል የሚችለውና ይህ አንጋፋ የተከላካይ መስመር ተጫዋች እንግዲህ ስንብቱ ይፋ በሆነ መልኩ ተሰምቷል። በክረምት ከማንቸስተር ዩናይትድ ጋር የሚቀጥልበት እድል እጅግ ጠባብ ነው ማለት ነው። እንግዲህ የፊታችን እሁድ ምናልባት ማንቸስተር ዩናይትድ በሜዳው የሚያደርገው የመጨረሻው የሳምንቱ መርሃ ግብር ላይ ራፋኤል ቫራን እንዲሁ ከደጋፊዎቹ ጋር የሚሰናበትበት እድል ሰፊ ነው እየተባለ ነው የሚገኘው ማለት ነው። ይህ ጉዳይ ታዲያ ዩናይትድ አንድ የተከላካይ ስፍራ ተጫዋች ወደ ኦልትራፎርድ እንዲመጣ ለማድረግ እንደሚሞክሩ ማረጋገጫም የሰጠ ጉዳይ ነው እየተባለ ይገኛል። ስሙ በተደጋጋሚ ከዩናይትድ ጋር እየተያዘ የሚገኘው ተጫዋች ደግሞ ግሌሰን ብሬመር ነው። ዩናይትድ ይህንን ብራዚላዊ የጁቬንቱስ የመሃል ተከላካይ ስፍራ ተጫዋች መዳረሻው ኦልትራፎርድ ማድረግ ተቀዳሚ የክረምቱ ዋነኛ ኢላማቸው እንደሚሆንም የራፋኤል ቫራን ስንብት ሌላው ማሳያ ጉዳይ ነው እየተባለ እየተዘገበ ይገኛል ማለት ነው። ከዛ ውጪ የጀርመን ብሔራዊ ቡድን ራሷ ለምታዘጋጀው የአውሮፓ ዋንጫ ስብስቧን ይፋ ስታደርግ እንግዲህ አሰልጣኝ ዩሊያን ናግልስማን የተከላካዩ ማት ሀመልስ እንዲሁም ደግሞ የአማካኙ ሊዮን ጎሬትስካን ጥሪ ሳያደርጉ መቅረታቸው በጣም እያነጋገረ ይገኛል። በተለይ ደግሞ ሁለቱ ተጫዋቾች አሁን ባለው ወቅት ሁኔታ ማት ሀመልስ እርግጥ ነው እድሜው ሄዷል፣ 35 ዓመቱ ላይ ነው የሚገኘው። ቢሆንም ግን ያለው ልምድ ለብሔራዊ ቡድን ይጠቅማል ተብሎ ይገመታል። አንደኛ፣ ሁለተኛ በክለብ እንቅስቃሴ ያለው ወይም ደግሞ ወቅታዊ form ለብሔራዊ ቡድን ለመመረጥ ትልቅ ሚና እንደሚወጣ ምንም ጥያቄ የለውም እና ማት ሀመልስ አሁን ባለው ወቅታዊ ሁኔታ የአውሮፓ ሻምፒዮንስ ሊግ የፍጻሜ ተፋላሚ ነው። በግማሽ ፍጻሜው እንኳን በፓሪስ ሴን ጀርሜን ጋር ባደረጉት መርሃ ግብር በደርሶ መልስ በፓርክ ዴ ፕሪንስም እንዲሁም ደግሞ በሲግናል ኢዱና ፓርክ ማለት ነው የጨዋታው ኮከብ ተብሎ የተመረጠ ተጫዋች ሆኖ ሳለ እንዲሁም ደግሞ ከክለቡ ጋር የክለቦች ትልቁ የውድድር መድረክ በሆነው በአውሮፓ ሻምፒዮንስ ሊግ የፍጻሜ ተፋላሚ ላይ ሆኖ ወይም ደግሞ ቡድኑ እንዲደርስ የራሱ ትልቅ ሚና የተወጣ የተከላካይ መስመር ተጫዋች ሆኖ ሳለ ለምን ጥሪ አልተቀረበለትም የሚል ጥያቄ እንዲነሳበት ምክንያት ሆኗል ዩሊያን ናግልስማን። እርግጥ ነው ቋሚ አሰላለፍ ላይ ላያካተው ይችላል በራሱ መንገድ ማለት ነው፣ ግን በቡድን ስብስብ ውስጥ መካተት መቻል ያለበት ተጫዋች ነው የሚለው ግን ብዙዎችን የሚያስማማ ሀሳብ ነውና አለመመረጡ ጥያቄ አስነስቷል። ሊዮን ጎሬትስካም ተመሳሳይ በሆነ መልኩ ነው። አንደኛ ከአሰልጣኙ ጋር በቦሩሲያ ዶርትመንድ ቤት ይበልጥ ይተዋወቃሉ። ሁለተኛ ደግሞ በተለይ ተጫዋቹ off the ball ም with the ball ም በተለይ ከኳስ ውጭም ከኳስ ጋርም በተለይ ደግሞ ጎሬትስካ በ6 ቁጥር ላይ በተለይ በተከላካይ አማካኝ ቦታ ላይ የሚወጣው ሚና ከፍተኛ ከመሆኑ ጋር በተያያዘ ለጀርመን ብሔራዊ ቡድን በአማካኝ ሚና ላይ የተለየ አማራጭን ይዞ ብቅ የሚል ተጫዋች ነውና ይህም ተጫዋች ለምን አልተመረጠም ሲሉ ጀርመናውያን ጥያቄ እያቀረቡ ይገኛሉ። በሌላ ጎን ግን መልካም የሚባል ተደርጎ ሊነሳ የሚችልም ጉዳይም አለ። የባየር ሌቨርኩሰኑ አምበል እንዲሁም የተከላካይ ስፍራ ተጫዋች የሆነው ጆናታን ታህ እንዲሁም ተመሳሳይ በሆነ መልኩ የዶርትመንዱ የተከላካይ ስፍራ ተጫዋች ኒኮ ሽሎተንበርግ ማለት ነው ለዲኤም ማንሻፍቱ ስብስብ ጥሪ የተደረገላቸው ተጫዋቾች መሆናቸው ሌላው መልካሙ ጎን ነው እየተባለ ይገኛል። ሁለቱም በየክለቦቻቸው እያሳዩ የሚገኙት በጣም አስደናቂ እንቅስቃሴ ለብሔራዊ ቡድን እንዲመረጡ ምክንያት ሆኗል። ኒኮ ሽሎተንበርግ ያው የማት ሁመልስ የተከላካይ አጣማሪ ተጫዋች ነውና በጣም አስደናቂ እንቅስቃሴ ነው የሚያደርገው። በዶርትመንድ ቤት ጥሪ ቀርቦለታል። ሌላው ጆናታን ታህ ነው። የባየር ሌቨርኩሰን አምበል ነው። 50 ጨዋታ የዣቪ አሎንሶ ቡድን ማለት ነው። ካሳለፍነው ነሐሴ ወር አንስቶ እስካሁን ድረስ በሁሉም ጨዋታዎች በተለይ በቤኔፊካ ተይዞ የነበረውንም ሪከርድ እንደጣሱት ወይም ደግሞ እንደሰበሩት የሚታወቅ ጉዳይ ነው። 50 ጨዋታዎች ላይ በሁሉም መርሃ ግብሮች ሽንፈት የሚባል ነገር ያልቀመሰ ስብስብ ነውና የዘንድሮን የጀርመን ቡንደስሊጋንም invincible ሆነው ወይም አይበገር የሆነው ልክ እንደ አርሰናል የ2003 የ2004 የውድድር ዘመን ማለት ነው፣ ምናልባት ሙሉ የውድድር ዘመኑ ሳይሸነፉ የሚያጠናቅቁበትም እድል ሰፊ እንደሆነ የተገለጸ የሚገኘው። በዚህ ሂደት ላይ ታዲያ የተከላካይ መስመራቸው በጣም ጠንካራና solid ሆኖ እንዲቀጥል የጆናታን ታህ ሚና በጣም ከፍተኛ ነው። ይሄ ጀርመናዊ በአውሮፓ መድረክ ላይ ከአንቶኒዮ ሩዲገር ጋር የሚጣመር ነው የሚሆነው። ጀርመን በጣም ሁነኛ የሆነ ጠንካራ የተከላካይ ስፍራ ይዛ በአውሮፓ መድረኮች ላይ እንደምትቀርብም ይሄ ማሳያ ነው እየተባለ ይገኛል። ጀርመን በነገራችን ላይ ለመጨረሻ ጊዜ በወዳጅነት ጨዋታ ላይ ከፈረንሳይና ከኔዘርላንድ ጋር ያደረገችውን ጨዋታ መመልከት በቂ ይመስለኛል። በተለይ ያሳየችው የበላይነት እንዲሁም ደግሞ ያሳየችው በጣም አስደናቂ አቋምን ለተመለከተ ራሷ የምታዘጋጀው የአውሮፓ ዋንጫ ለማሳካት ትልቅ አቅም እንዳላት ማሳያ ነው እየተባለ ይገኛል። ከዚህ ጎን ለጎን በነገራችን ላይ የፍሎሪያን ቨርትስ እንዲሁም ደግሞ የጀማል ሙሲያላ የአማካይ መስመር ጥምረትም ሌላው ራሱን የቻለ ትልቅ color፣ ትልቅ ድባብ ይሰጧል ተብሎ ነው የሚገመተው። ለተጋጣሚ የተከላካይ መስመሮች ትልቅ ራስ ምታት ይሆናሉ ተብሎ ነው የሚገመተው። የሁለቱ ወጣት ተጫዋቾች ቅንጅት ይበልጥ ሜዳ ላይ የሚኖራቸው ሚና ከፍተኛ ነው የሚሆነው ለዩሊያን ናግልስማኑ የጀርመን ብሔራዊ ቡድንና ለዲ ማንሻፍቱ በአውሮፓ መድረክ ላይ በተለይ ዋንጫውን ለማሳካት አራተኛ ወይም አምስተኛ ተገማች የሆነች ሀገር እንደሆነች ትታወቃለች። ግን ግምቶችን ሆኑ ሁሉ ፉርሽ በሚያደርግ መልኩ ማለት ነው ምናልባት ለፍጻሜ የምንመለከተው ክለብ ራሱ አዘጋጁ ሀገር ጀርመን የምትሆንበት እድል ግን ሰፊ እንደሆነ ማሳያና ጠቋሚ የሆኑ የተጫዋቾች ስብስብ እንዳላት ግን ማሳያ ነው እየተባለ